ከስደት ተመላሽ ዜጎችን ወደ ትውልድ አካባቢያቸው የማጓጓዙ ስራ በቅንጅት እየተሰራ መሆኑን የተቋቋመው ብሔራዊ ኮሚቴ አባል አስታወቁ። በይፋ የተጀመረው ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን የማስመለስ ሂደት በቀን 3 ጊዜ በሚደረግ በረራ እየተከናወነ ሲሆን፣ ይህንን እንዲያሳልጥ የተቋቋመው ብሔራዊ ፈጻሚ ኮሚቴ አባል ተቋማት በጥምረት እየሰሩ መሆናቸውን አስታውቀዋል። የበረራ፣ የማቆያ ማዕከላት ዝግጅት፣ የመገልገያ ቁሳቁስ፣ የምግብና መጠጥ አቅርቦት፣ የአልባሳት፣ የትራንስፖርት እንዲሁም የሕክምና አገልግሎት ለተመላሾች የሚሰጡ ሲሆን፣ በጤና ሚኒስቴር በኩል ከኮቪድ-19 ምርመራና ክትባት አገልግሎት እስከ ድንገተኛ የሕክምና አገልግሎት መስጠት መጀመሩን አስታውቀዋል።
የጤናው ስራ በተለይ አሁን ያለው ወቅት የኮቪድ ወረርሽኝ 19 ወረርሽኝ ባለበት ሁኔታ ስለሆነ፣ አንደኛ የሚመጡትን ስደተኞች አሁን ያሉት አብዛኛዎቹ ክትባትም ወስደው ምርመራም ተደርጎላቸው ነው የሚመጡት። ያንን ያላገኙ ደግሞ እዚሁ ኤርፖርት ላይ ምርመራ ወይም ደግሞ ፈጣን RDT የምንለውን test እንዲያደርጉ እናደርጋለን። በተጨማሪም ደግሞ በኤርፖርት ላይ በአብዛኞቹ ከዚህ ቀደም የነበረውን experience ከስደት የሚመጡ ዜጎቻችን የተለያዩ የተጓዳኝ በሽታዎች የነበሩባቸውና በተለይ chronic illness የምንላቸውም ስለነበረ፣ in case of emergency ም ደግሞ አንዳንዶቹ ልክ እንደመጡም ወላድ ሴቶች፣ ጡት የሚያጠቡ፣ ምጥ ላይ ያሉ ሴቶች የሚያጋጥሙ ስለነበረ በቋሚነት ኤርፖርት ላይ ሁለት አምቡላንሶችን አዘጋጅተናል ለ emergency ለማንኛውም አገልግሎት እንዲሰጡ።
የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ደግሞ በተቀመጡት አቅጣጫዎች መሰረት ወደ ተግባር መግባቱን ያስታወቀ ሲሆን፣ የመጠለያ፣ የምግብና አልባሳት ኃላፊነቶችን እየተወጣ መሆኑን ገልጿል።
አቅርቦት፣ የመቆያ ጣቢያዎችን አቅርቦት፣ መቆያ ጣቢያዎች አስፈላጊ የሆኑ አልባሳት እና መጠቀሚያ ቁሳቁሶችን አቅርቦት በሙሉ እየቀረቡ ያሉት በእኛና በምናስተባብራቸው አጋር አካላት አማካኝነት ነው። በዚህ አግባብ ባሉን አዲስ አበባ ላይ አሁን ባሉን ሰባት የማቆያ ጣቢያዎች ውስጥ የሚቆዩበትን ቦታ ላይ የምግብ አቅርቦት፣ የፍራሽ፣ ብርድ ልብስ፣ አንሶላ እና ሌሎች ተያያዥ የሆኑ ጉዳዮችን የማቅረብ ስራዎችን ዝግጅት ተደርጓል። በቀጣይም ለሚገቡትንም ሁሉ ታሳቢ ያደረገ ዝግጅትም ተጨማሪ ዝግጅትም እየተደረገ ነው።
የስደተኞችና ከስደት ተመላሾች አገልግሎት በበኩሉ ትልቁ ትኩረት የዜጎችን በሰላም የመመለስና ደህንነትን ማስጠበቅ መሆኑን ጠቅሶ በቀጣይ ወደ ማህበረሰቡ የመቀላቀል ስራም ይሰራል ብለዋል።
ተመልሶ ወደ ማህበራዊ ህይወታቸው፣ ወደ ቀድሞ የነበሩበት ህይወት ወይም ደግሞ የወጡበት ማህበረሰብ መመለስ አለባቸው። ከዛም በኋላ ቀስ በቀስ የኢኮኖሚ ችግራቸውም እንዲፈታ፣ የስራ እድል እንዲያገኙ፣ የተሻለ የኑሮ ደረጃ እንዲኖራቸው የሚሰሩ ወይም ደግሞ የሚደረጉ ጥረቶች ይኖራሉ። ይሄ የሚሆነው በፕሮጀክት ደረጃ ተቀርጾ international ድርጅቶችን፣ በተለይ በዚህ ዙሪያ የሚሰሩ ዜጎች እንደዚህ መፈናቀል ወይም ደግሞ ስደት ሲደርስባቸው ከዛ መልስ የሚደረጉ social reintegration፣ economical reintegration የሚባሉ አሉ። በዛ መልኩ ፕሮጀክት ተሰርቶ የሚሰራ ስራ ይኖራል።
ዜጎችን ወደ ሀገራቸው ከመመለስ በተጨማሪም ወደ መኖሪያ ቦታቸው ሲያቀኑ የተሳለጠ አገልግሎት እንዲያገኙ የማድረጉም ስራ በቅንጅት እንደሚሰራ ተገልጿል።